የሲዳማ ክልል ርዕሰ መስተዳድሩ አቶ ደስታ ሌዳሞ በወቅታዊ ጉዳዮች ዙሪያ ከጋዜጠኞች ጋር ባደረጉት ቆይታ የአገሪቱን ሕልውና ፈተና ላይ የጣሉ የሽብር ቡድኖች በተለይም የህወሓት የሽብር ቡድን የማድረግና የመፈጸም የእሱ ብቻ አቅም ይመስለው እንደነበር አንስተው ይህ ግን ፈጽሞ እንደማይቻለው የኢትዮጵያ ሕዝብ በግልጽ አሳይቶታል ብለዋል። ይህ ቡድን ኢትዮጵያን እንደፈለገ ማድረግ እንደማይቻለው ሲረዳም በአገሪቱ ላይ በጥፋት ተግባር መሰማራቱን አስረድተዋል።
የማድረግ፣ የመፈጸም፣ የመምራት አቅም የእነሱ ብቻ የሚመስላቸው፣ ሌላውን ብሔር ብሔረሰብ መላው የኢትዮጵያ ሕዝብ አሳንሶ የሚያዩ፣ ከዚህ ተነስተው ኢትዮጵያውያን በጋራ ትግላቸው አሽቀንጥሮ የጣሉት ቡድኖች ተደራጅተው ተመልሶ ለመምጣትና ለሌሎች የኢትዮጵያን መፍረስ ለሚፈልጉ ወገኖች ምቹ ሁኔታ በመፍጠር የኢትዮጵያ ሀብቶችን በእጅ አዙር ለሚጠቀሙ አካላትም ኢትዮጵያን በማፍረስ ውለታ በማዋል ከዛም ፍርፋሪ በመልቀም በአጠቃላይ ኢትዮጵያ የምትባል ሀገር ለማጥፋት ህወሓት በተለየ መልኩ ተደራጅተው በጁንታ መልክ ሌሎች ጀሌዎችን በማሰለፍ ነው የሀገራችንን ግልጽና ተጨባጭ የህልውና አደጋ ሆኖ የመጣው። በአንጻሩ ግን እነሱ ወደ መንግስትነት ሊያመጡት የሚሞክሩት ቡድኖች ህዝቡ የተፋቸው፣ አንቅሮ የጠላቸው፣ ህዝባዊ አቋሙ፣ የህዝብ ስሜቱ ጁንታውንም ይሁን የጁንታ ተላላኪዎች የሚሸከም አይነት አለመሆኑንና አሁን ካለው መንግስት ጋር የወገነ ህዝብ እንደሆነ ይሄ የኢትዮጵያውያን ስሜት መሆኑን በደንብ እንዲረዱት ያደርጋል። ስለዚህ ኢትዮጵያን ለማፍረስ የሚደረግ ኢንቨስትመንት ሁሉ ኢንቨስት ለሚያደርጉ አካላት የማይሳካና ኪሳራ ነው ማለት ነው።
ሀገሪቱ ዘላቂ ሰላምን ለማረጋገጥ ህዝቡን ባሳተፈ መልኩ የእኩይ ተልእኮችን ለመመከት እንዲቻል በመላው ሀገሪቱ ጥሪ መተላለፉን ተከትሎ በሲዳማ ብሔራዊ ክልላዊ መንግስትም ይህ ጥሪ መተላለፉን ነው ርዕሰ መስተዳድሩ የተናገሩት።
በተደራጀ አግባብ ወደ ግንባርም እንዲተም፣ ጁንታው ግን በየአካባቢው የሚፈጥራቸው አሻንጉሊቶች፣ አሽከሮችና ፍርፋሪ የሚለቅሙ ቡድኖችም ስላሉት በየአካባቢው ሊፈጠር የሚችል ትንኮሳንም ጭምር ህዝቡ በተደራጀ አግባብ እንዲከታተለውና የሚፈጸም የሚገለጽ የዚህ አይነት ክስተት ሲያይ ደግሞ እንዲመክት የውስጥ ብቃቱን ሰላሙን የማረጋገጥና ሰላማዊ ክልል አድርጎ የማስቀጠሉን ተልዕኮ ህዝቡ ከዳር እስከ ዳር አውቆ አንደኛ ለሰላም አስተዋጽኦ እንዲያደርግ፣ ሁለተኛ ሰላም የሚያጠፉ አካላትን በጋራ ከጸጥታ መዋቅር ጋር በመቀናጀት እንዲታገል።
በሀብት ማሰባሰቡ ላይ ህዝቡ በነቂስ እንዲሳተፍ ስራዎች መሰራታቸውን የገለጹት ርዕሰ መስተዳድሩ ከዚህ ባለፈም የክልሉ ነዋሪ በአካል በግንባር እንዲሳተፍ በተሰሩ ስራዎችም በርካታ ወጣቶችን ወደ ግንባር ለመላክ ዝግጅቶች እየተጠናቀቁ መሆናቸውን አስረድተዋል። በክልሉ ባሉ መዋቅሮች ያሉ አመራሮችን ወደ ግንባር ለመላክ በተሰራው ስራ ከ70 በላይ አመራሮች ለመዝመት ዝግጁ መሆናቸውን አንስተዋል።
በአሁኑ ጊዜ ካሉን ጠቅላላ መዋቅሮች ከ70 በላይ የሆኑ አመራሮች ዝግጁ ሆነው ይገኛሉ። ቀድሞ የሰለጠኑና ውጊያውን ሊመሩ የሚችሉ በአመራር አሃድ ውስጥ የነበሩ ኮርኔሎች በአሁኑ ጊዜ ወደ ግንባር ተንቀሳቅሰዋል።
በሐዋሳ ዓለም አቀፍ ስቴዲየም በተጠራው የሀገር መከላከያ ሰራዊትን የሚደግፍና የሽብርተኞችንና ጣልቃ ገብ ሀገሮችን የሚያወግዝ ሰልፍ በተሳካ ሁኔታ መካሄዱ ለጠላቶቻችን በቂ መልእክት ያስተላለፈ ነው ብለዋል። ህዝቡ በይሁንታ የመሰረተው መንግስት በመሆኑም በማንኛውም ሁኔታና ጣልቃ ገብነት እንዲፈርስ እንደማይሹ ግልጽ መልእክት የተሰራጨበት መድረክ እንደነበር አስረድተዋል።
የክልላችን መንግስት ያስተላለፈውን ጥሪ እንደዚሁም እንደ ሀገርም ከማዕከላዊ መንግስት የተላለፈውን ጥሪ በመቀበል በየአካባቢው የበኩሉን ኃላፊነት ለመወጣት እስከ ግንባር ድረስ ዘምቶም የሀገራችንን ዳር ድንበር ከወንድሞቹ ጋር በመተባበር በአስተማማኝ ደረጃ ለመጠበቅና ለማስጠበቅ ላሳየው ቁርጠኛ አቋም ይህንን ደግሞ ዛሬ በጋራ በመሰባሰብ ስላሳየና ስለገለጸ ለመላው ለክልላችን ነዋሪዎች፣ ለሐዋሳ ከተማ ነዋሪዎችም እንደዚሁ ከአጎራባች ወረዳዎችና ከተሞችም የመጡ ለሰልፉ ተካፋዮችም ለሁላቸውም ለክልላችን ነዋሪዎች ከፍ ያለ ምስጋና ማቅረብ ፈልጋለሁ። ኃይልና አቅም አንድነቱን አጠናክረው ጁንታውን ለመደምሰስ፣ በሌላ በኩል የጁንታ ተላላኪዎች በሚዲያዎችም በወዘተ እንደዚሁ አሁን ጁንታ እየፈጠራቸው ያሉ አሻንጉሊቶች አሉ። በአሜሪካ ተቀምጠው ኢትዮጵያ ላይ የሚመክሩ፣ የሚወስኑ የሚመስሉ እነዛ ኃይላትን ሁሉ ህዝቡ የማይቀበላቸው መሆኑ፣ ህዝቡ በአጠቃላይ ለሰላሙ ዘብ የቆመ፣ ለሀገሩ ሕይወቱን ለመገበር የተዘጋጀ መሆኑን በሚያረጋግጥ መልኩ እጅግ የሚደንቅ ስሜት ያየንበት፣
ይህም ኢትዮጵያን ለማፍረስ የሚደረጉ እንቅስቃሴዎች ውጤት አልባ መሆኑን እንደሚያስረዳቸውም በግልጽ ተመልክተዋልም ብለዋል።
ለጁንታውና ለጁንታ ተላላኪዎች እንደዚሁም በውጪ ሆነው አገራችንን ለማፍረስ ለተቋመጡ አካላት፣ ለሚዲያዎቻቸውና ለራሳቸው አያልን ለሚሉ መንግስታትም ጭምር የሚያስተላልፈው መልእክት እጅግ አስደንጋጭ ነው ብዬ ነው የሚወስደው።
የሽብር ቡድኑ እኩይ ዓላማውን በሲዳማ ክልል ተፈጻሚ ለማድረግ የሚያስችለው ምንም አይነት እድል እንደሌለው ርዕሰ መስተዳድሩ አስገንዝበዋል። እድል የለውም ብለን ግን እጃችንን አጣጥፈን አንቀመጥም ነው ያሉት።